አሁንም ስልክ አታንሽና ከዛ ቤት የኖርሽ የምትኖሪበት ቤትም እንዴት እንደምትወጪ አሳይሻለሁ። መደበቂያ ያገኘሽ መስሎሽ ነው።
የልጆቼን ስም ዳዊት ብላ አስቀይረዋለች ብሏል። ትክክለኛ ማስረጃውን የልጆቹን ክርስትና ከተነሱበት እስከ birth ሰርተፍኬታቸው እስከ ትምህርት ቤት ማስረጃቸው ድረስ በቅደም ተከተል በየሚዲያው ላይ እንዲለቀቅ አድርገናል። የህፃን ሄቨን አወት እና የህፃን ማኪባ አወት የክርስትና ወረቀታቸው፣ የልደት ሰርተፍኬታቸው እንዲሁም የትምህርት ቤት ሰርተፍኬታቸው እንደሚከተለው እዚህ ጋር በምስሉ ላይ እንደምታዩት ሁሉም በአባታቸው በ biological አባታቸው በአቶ አወት ግርማይ ስም ነው ያለው። 10 ሳንቲም ለሻይ መግዣ በኪሷ ካለው ገንዘብ እንድትመነዝር አልፈቀደም። ባንኳን አሳግዳለሁ ነው። ተደጋጋሚ ጥያቄው ይሄ ብቻ ነው። ሁለት ጊዜ የሽምግልና ጠረጴዛ ገልብጦ ነው የተነሳው። ይሰጠኝ የሚለው ሁሉንም አለኝ የምትለውን ነገር በሙሉ ይሰጠኝ፣ ህዝብ የሰጣት ገንዘብ ብዙ ነው የሚል ጥያቄ ነው የመጣው።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ የሄቨን አባት ሚዲያ ላይ መጥቶ ያወራው ነገር ሲስተር አበቄለሽን ውሸታም አስብሏታል። አሁንም አንዳንድ ሰዎች እንግዲህ ሲስተር አበቄለሽ ውሸታም ናት እያሉ ቪዲዮ እየሰሩ ይገኛሉ። እና ዛሬ ላይ ደግሞ የተገኘው መረጃ የሄቨን አባት ያወራው ነገር ሁሉ ውሸት እንደሆነ የሚያሳይ ማስረጃዎች ተገኝተዋል። የሄቨን አባት ሚዲያ ላይ ከዋሻቸው ነገሮች አንደኛው ልጆቼ በእኔ ስም አይደለም የሚጠሩት ብሎ ተናግረዋል። ይህንን ውድቅ የሚያደርግ ማስረጃዎች ተገኝተዋል። እኝንና ሌሎች ማስረጃዎችን አንድ ላይ አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ያንን ትዳር ትቶ እንደሄደ የባህር ዳር ወጣቶችን ወይም ከተማ ውስጥ ያሉ ሰዎችን በቅርበት ማናገር የምትችሉ ይሆናል። ለማድረግ የተሞከረበት፣ እሱን cheat ያደረገች ለማስመሰል የሞከረበት መንገድ፣ ወደ ዘር ወደ ምናምን ለማድረግ የሞከረበት መንገድ፣ ዮኒ ከዛ ውስጥ በጣም 1%ቷን ቀንጭቦ እዚህ ጋር voice አሰምቷችኋል። ያቺ በጣም ጥቂቷ ናት። ለሚዲያ ግብአት የማይሆን፣ ከግል ስብዕናችንም ጋር የሚጣረስ፣ በጣም የሚከብድ ብዙ ግን ደግሞ የሰማናቸውም እኛም ጋር የተቀመጡ voice ኦች አሉ። በእነዚህ 4 ዓመታቶች ውስጥ ግለሰቡ የት እንደነበረም ጭምር በፎቶ ማስረጃም ጭምር እጃችን ላይ አለ። ያ ተገቢ አይደለም። በቃ ትዳር ነው፣ እቃቃ ጨዋታ አይደለም። ትዳር ትዳር የሚሆነው ባልና ሚስቶች የልጆችን ኃላፊነት በጋራ መወጣት ሲችሉ ነው። ያለፉትን 4 ዓመታቶች ይህ ግለሰብ ቦታው ላይ ካልነበረበት ጊዜ ጀምሮ የመጀመሪያዎቹን 2 ዓመታት ወደ ሽምግልና ሂደቱ ከመኬዱ በፊት የባንክ statement ሁሉ ፈትሸናል። ምናልባት 10 ብር ለዳቦ መግዣ ሰጥቶ ከሆነ፣ ትዳር የሚበተነው በባልና በሚስት መካከል ነው፣ ከልጆች ጋር አይደለም ግለሰቦች የሚፋቱት። ባሉበት ቦታ ሆነው ካላቸው ገቢ ላይ ለልጆች ዳቦ መግዣ የመስጠት ኃላፊነት አለባቸው። የመጀመሪያዎቹን 2 ዓመታቶች ውስጥ ምንም አይነት ተቆራጭ የተደረገበትን ሁኔታ አላየንም። በቀጣዮቹ 2 ዓመታቶች ግን በጣም ጥቂት በሚባል መልኩ 1,000 ብር፣ 2,000 ብር ወይም 5,000 ብር፣ ቁጥሩ ትልቅ ነው። አሁን ላይ ኢትዮጵያ ውስጥ ምንም ማድረግ አይችልም። በ4 ወር፣ በ3 ወር፣ በ6 ወር ልዩነት የተወሰኑ ጥቂት የሚባሉ ተቆራጮችን አቅርቧል። ያ እውነታው ነው። ያንን ነገር አድርጓል። ይሄ ግለሰብ እንደ ሰው ብዙ ነገሮች ሊገጥሙት ይችላሉ። የሰው ልጅ ስራ ላይመቻችለት ይችላል። ሊታመም ይችላል። ሊታሰር ይችላል። ብዙ ነገሮች ሊገጥሙት ይችላሉ። በዚህ መሃል ይቺ ልጅ ህይወቷን ተነጠቀች። ለቅሶ ነበረ። እኛ ኢትዮጵያውያን ነን። ኢትዮጵያዊ የሆነ የሀዘን ስርዓት አለ። የለቅሶ ቀን ሰው በሆነ ምክንያት መድረስ ባይችል እስከ ሰልስቱ ድረስ መድረስ ይችላል። ሳምንት፣ 40፣ 80 ዓመት እያለ ይቀጥላል። አቶ አወት ግርማይ አሳማኝ በሆነ ምክንያት እዛ የለቅሶ ድንኳን ውስጥ መገኘት ባይችል እንኳን እህት፣ ወንድም፣ እናት፣ አባት የለውም። ለምን? ይህ ትልቅ የጥያቄ ምልክት ነው። እሱ ለማድረግ የፈለገው እንዲህ ስለሆንኩ እኔ ከዚህ ስለመጣው ለማለት የፈለገበት መንገድ ምላሹ የራሱ ድርጊት ውስጥ ነው የሚገኘው።
እዛው እዚሁ ትዕይንት ላይ እኔ አልበቀለውም፣ ግለሰቡን እኮ በአካል አላቀውም ብሏል። የቤት አከራዩን። በትዳር አብሮ የሚኖር ሰው እንዴት የቤት ያከራየውን ሰው አያውቀውም? ለማድረግ የተፈለገው በቃ ይሄንን ገጸ ባህሪ ዳዊት በሚባል ገጸ ባህሪ ለመሳል ተሞክሯል። የለም፣ እንደዛ የሚባል ግለሰብ የለም። የልጆቼን ስም ዳዊት ብላ አስቀይረዋለች ብሏል። ትክክለኛ ማስረጃውን የልጆቹን ክርስትና ከተነሱበት እስከ birth certificate ኣቸው እስከ ትምህርት ቤት ማስረጃቸው ድረስ በቅደም ተከተል በየሚዲያው ላይ እንዲለቀቅ አድርገናል። ያለንበት ዘመን እንዲህ አይነት ተራ ውሸትን የሚፈቅድ አይደለም። በሰነድ ዲጂታል የሆኑ ማስረጃዎችን አቅርቦ ያንን መዋጋት የሚቻልበት ጊዜ ላይ ደርሰናል። ይሄንን ማድረግ ለምን ተፈለገ? አቶ አወት አዲስ አበባ የመጣው መቼ ነው? በታሪኩ ወደ መጨረሻ ላይ አካባቢ ሲስተር አበቄለሽ ወደ አዲስ አበባ ስትመጣ ቦሌ ቡልቡላ ያለው ቤቴ ውስጥ ተቀብዬ ከኤርፖርት አምጥቻት ይላል። ልጁ ቦሌ ቡልቡላ ቤት የለውም። ሲስተር አበቄለሽን የተቀበላት አንድ የሩቅ ዘመዷና የአቶ አወት ታናሽ ወንድም ነው። ከዛ በኋላ ዘመዷ ቤት ሄደች፣ እንደ ማንኛችንም ሰዎች ማለት ነው። ነገር ግን በወንጀለኛው ቤተሰቦች ዛቻና ያው ሚዲያው ላይ እንደሰማ ነው በእነሱ ዛቻና ምናምን ያው እነዛም ቤተሰቦች የግል ቤተሰብና ልጆች ስላሏቸው ይሄ ነገር ጣጣው ለእኛም ልጆች እንዳይተርፍ አንቺም ከስጋት እንድትላቀቂ ራቅ ያለ ቦታ አንድ ክፍል ቤት እንከራይልሽ በሚል በቃ እንደዛ ታደርግና ከባህር ዳር ስትመጣ ከአንድ ዓመት በፊት ከነርስነት ስራዋ ላይ ተፈናቅላለች። ከነርስነት ስራዋ ተፈናቅላ የሄቨንን ታናሽ እህት ለማሳደግ በጽዳት ስራ ላይ ተሰማርታ ልጇን ለማሳደግ ቀን ከሌሊት ስትለፋ ባል የት ነበር ታዲያ? ከነበረ ታዲያ የእሱ ገቢ አይበቃም ነበር እንዴ? ሲያስፈራሯት ፍርድ ቤት መቆም ሲያቅታት ባል የት ነበር ታዲያ? እንዴት ወንድን ደፍረው ሄደው ይሄንን ሁሉ ማስፈራሪያና ዛቻ ሊያደርጉ ቻሉ? አብሬ ነበርኩ ነው አደለ? ከዛ በኋላ ሰዎች አዋጥተው ምናምን ለትራንስፖርት በሰጧት ገንዘብ የሆነ ፍራሽ ምናምን ገዝታ እዛች ቤት ውስጥ አንድ ቤት ተከራይታ ስትገባ ሰብሮ ገባ ቤቱን። ቤቱን ሰብሮ ገባ። ባል ነኝ እላለሁ እኔ እዚህ ያለሁ። በቀናቶች ውስጥ እሷ ሚዲያ ላይ ቀረበች። ወንድሜ ቤት ለምን አደረች የተባለ ጥያቄ እንትን ብሏል። ምክንያቱም 4 ዓመት የከረመበት ቦታ ላይ የደረሷት ብዙ ነገሮች ስለነበሩ 4 ዓመት አብሯት ያልነበረውን ባል ተቀብላ አብራ አንድ ቤት ውስጥ የመቀመጥም ሀሳብ ስላልነበራት ሰብሮ ከገባ በኋላ ትወጣና ወንድምየው ቤት ሄዳ ታድራለች በእንግድነት፣ እኔ እዚህ አላድርም በሚል። ይሄ ማንኛችንም የምናደርገው ነገር ነው። 4 ዓመትን ያህል የትም ከርሞ ማንም ማንንም አይቀበልም። ያለው ነገር ይሄ ነው። እግረኛው ሚዲያም ጭምር ተባባሪ በሆነበት መንገድ ከኋላዋ ሰው አለ የተባለበት ተንኮል ሁሉ ተሰርቷል። አዲስ አበባ ያመጣት ከኋላዋ አለ የተባለው ግለሰብ እኛ የምናውቀው ወንድማችን ዮኒ ቬጋስ ነው። ለምን እግረኛው ሚዲያ በራሱ ሰዓት ሄዶ ፕሮግራም ሰራ። የህዝብ ተቀባይነትን አላገኘም። ሲስተር አበቄለሽ እንደወለላት ወጥተሽ በእኔ ሚዲያ ማስተባበያ ልትሰጪልኝ ይገባል፣ ህዝብ አልተቀበለኝም። ከዛ ደጋግሞ ማስፈራሪያ ይልክላት ጀመር። ዮኒ ቬጋስ ጋር ማረፏን ሲሰማ ቤቱን ስለሚያውቀው ቀጥ ብሎ እዛ ሄደ። እሷ ፈቃደኛ ካልሆነች እኔ አላስገባህም፣ ይሄ ግፊት ማድረግ ነው፣ በቃ መብቷን ልትጠብቅላት ይገባል ተባለ። ስለዚህ ከኋላዋ ሰው አለ የሚል ነገር ይዞ ወጣ ማለት ነው። የዛ ምላሹ ይሄ ነው። ከዛ በተረፈ ትዳር አይደለም። በእርግጥ ፍላጎትህ ምንድን ነው? ሚዲያው power አለው። የእናንተን ሁላችንም ቤት እኮ እንኳን ትዳራችን የምናጥባቸው እቃዎች እንኳን ይገጫጫሉ። ሚዲያው ይሄንን ሁሉ ነገር ያስተናግዳል ማለት አይደለም። የሄቨንን የፍትህ ጉዳይ ህዝብ ተቀባብሎ እዚህ ላይ አድርሶታል። ዛሬ እናንተ ጭቅጭቅ የዚህን ጥያቄ ማደብዘዝ ስለሌለበት ከኋላ እንደ ወንድም እንደ እህት እንደ ወገን ሆነን እንመካከርና የሚሸመገል ከሆነ እንሸምግል። እነ ፓስተር ቸሬንም ጨምሮ ልምዱም ስላላቸው coach እንዲደረግም ጭምር ነው የተደረገው፣ ልምዱም እንዲኖረው ማለት ነው። ከዛ በተረፈ እኔ በግል ብዙ ላናግረው ሞክሬያለሁ።
በዚህ ሰዓት ልታደርግ የምትችለው ነገር አንደኛ ሄቨንን አጥተናል። ከስር ያለችው ታናሿ ማኪባ ግን በዚህ ሰዓት የወላጆቿን ትኩረትና እንክብካቤ የማግኘት መብት አላት። ሲስተር አበቄለሽ በጤንነት ጉዳዩ ላይ በዚህ ደረጃ ባለችበት ሁኔታ እስኪ ይዘሃት ውጣ ግባ፣ አብራችሁ ብሉ፣ ልጅህን አዝናናት፣ አባትነትህን አሳያት። በቃ አሁን ላይ ማድረግ የሚችለው ለመቅረብ መሞከር ብቻ ነበረ። በቃ ነገሩን አርግበው፣ መጀመሪያ የፍርድ ቤቱን ቀጠሮ እናስተናግድ። በዛ ሂደት ውስጥ 10 ሳንቲም ለሻይ መግዣ በኪሷ ካለው ገንዘብ እንድትመነዝር አልፈቀደም። ባንኳን አሳግዳለሁ ነው። ተደጋጋሚ ጥያቄው ይሄ ብቻ ነው። ሁለት ጊዜ የሽምግልና ጠረጴዛ ገልብጦ ነው የተነሳው። በጣም ብዙ ሞክረዋል። እንደ ወንድም አናግረውታል። እንደ ትዳር እንደ ቤተሰብ ባለሙያም ብዙ አናግረውታል። ብዙ ተሞክሯል። ከዛ በኋላ በሁለተኛው ቀጠሮ ላይ ፍርድ ቤት ሄዶ ከሷት መጥሪያ ነው የሰጣት። ተቀበለች መጥሪያውን ፈርማ።
አሁንም ስልክ አታንሽና ከዛ ቤት የኖርሽ የምትኖሪበት ቤትም እንዴት እንደምትወጪ ያሳይሻለሁ። መደበቂያ ያገኘሽ መስሎሽ ነው። ያን እጀ
እንግዲህ በሲስተር አበቄለሽ እና በሄቨን አባት በአቶ አወት መካከል የተወሰነ አለመግባባት በእዮሃ ሚዲያ ላይ የተመለከታችሁት አለ። ሲስተር አበቄለሽ ወደ ሚዲያ ከወጣችበት ጊዜ ጀምሮ እስከ ዛሬዋ ቀን ድረስ ብዙ ነገሮችን አብረናት በማስተካከል እስካሁን ድረስ አብረናት በነበረበት ጊዜ ያየናቸው ብዙ ክፍተቶች፣ ብዙ ችግሮች አሉ። ያለችበት ሁኔታ በጣም ያሳዝናል። የጤና ሁኔታዋንም ጨምሮ ማለት ነው። ሚዲያ ላይ ያያችሁትን ነገር የተረዳችሁበት መልክ የአብዛኞቻችሁ ያው እውነታው የገባችሁ ይመስለኛል። ግን ትንሽ ያው ሚዲያ ላይ ማውጣት አስፈላጊ ባይሆንም ከአእምሮ በላይ የሆነው ነገር እና በትዳር ሕይወት ውስጥ የማይደረገው ነገር ተደረገ ብሎ አቶ አወት የገለጸው ሚዲያ ላይ የልጆቼ ስም ተቀይሯል ያለበት መንገድ እሱን ማረጋገጫ ቢያንስ እሱን እዚህ ጋር አስቀምጬላችኋለሁ። የህፃን ሄቨን አወት እና የህፃን ማኪባ አወት የክርስትና ወረቀታቸው፣ የልደት ሰርተፍኬታቸው እንዲሁም የትምህርት ቤት ሰርተፍኬታቸው እንደሚከተለው እዚህ ጋር በምስሉ ላይ እንደምታዩት ሁሉም በአባታቸው በ biological አባታቸው በአቶ አወት ግርማይ ስም ነው ያለው። ምንም የተቀየረ ነገር የለም። የፍትህ ሂደቱንም ወደ ፌዴራል መጥቶ በትክክል የሚፈተሽበትን የሚታይበትን ሁኔታ አብረን እያስተካከልን ስለነበረ ከ102 ገጽ በላይ የሚሆን የፍርድ ሂደቱን ወረቀቱን እያንዳንዱን ፈትሸን አይተናቸዋል። በእያንዳንዱ ባለው ጉዳይ ላይ ከሲስተር አበቄለሽ ጎን እስካሁን ድረስ አልተለየንም። በእነዚህ ሰዓታቶች ግን ከባድ ማስፈራሪያ፣ ማስጠንቀቂያ ስለሚሰጣት ከልጆቿ አባት ከአቶ አወት ሲስተር አበቄለሽ ያለችበት የጤና ሁኔታ የደህንነት ሁኔታም እጅግ በጣም በሚያሰጋ የደህንነት ሁኔታ ውስጥ ነው በዚህ ሰዓት የምትገኘው። የዚህ ታሪክ እውነታ አቶ አወት ግርማይ ከ4 ዓመታት በፊት ሲስተር አበቄለሽን እና ሁለት ልጆቿን ባህር ዳር ውስጥ ጥሏቸው ለስራ ይሁን ለምን ይሁን በማይታወቅ ሁኔታ ከሄደ በኋላ ተመልሶ አልመጣም። አልፎ አልፎ በረጅም ርቀት በስልክ ይገናኙ ነበረ። ከዚህ ጀርባ ያው ብዙ ነገሮች አሉ። የነበረበት ለ4 ዓመታት ውስጥ የነበረበት ቦታ በፎቶ ማስረጃ እጃችን ላይ የደረሱ ለሚዲያ የማይመጥኑ በጣም ያፈርንባቸው ምስሎች አሉ። ይሄንን ባለ ታሪኳ የምታወጣው ሆኖ እያለ አዲስ አበባ ዘመዷ ጋር ከመጣች በኋላ ወደ ሚዲያው ላይ በነበራት ሂደት በር ሰብሮ የተከራየችበትን ቤት ሰብሮ ከገባ በኋላ ሚዲያ ላይ ሰዎች አግዘውሻል፣ ገንዘብ ተሰጥቶሻል፣ ገንዘብ ይሰጠኝ ነው ጸቡ። በቃ ይሄ ነው። ገንዘብ ካልሰጠሽኝ እንደዚህ አደርጋለሁ፣ እንዲህ ይሆናል፣ ህይወትሽ ያሰጋል የሚል ማስፈራሪያዎች ናቸው በአጠቃላይ የነበሩት። ሌላ ዝርዝር ነገሮች ውስጥ ያው መግባት አንፈልግም። ባለታሪኳ አንድ ቀን የምታወጣው ይሆናል። በእነዚህ ግርግሮች ውስጥ ለማስማማት ሞክረናል። እንግዲህ በቤተሰብ አደረጃጀት ከፍተኛ ልምድ ያለውን ፓስተር ቸሬንም ሌሎች ግለሰቦችንም ጨምረን ለሽምግልና እንዲቀመጡና የእሱም ፍላጎት እንደ ፍላጎቱ እሷም ደግሞ ደህንነቷን የምታገኝበትን ሁኔታ ለማመቻቸት ተሞክሯል።
ይሰጠኝ የሚለው ሁሉንም አለኝ የምትለውን ነገር በሙሉ ይሰጠኝ፣ ህዝብ የሰጣት ገንዘብ ብዙ ነው የሚል ጥያቄ ነው የመጣው። እሱን እንግዲህ የባንክ statement ኡን እንዲያይ በዛ እንዲያምንና ሲስተር አበቄለሽ ሙያዋ ላይ አሁን መስራት እንደማትችል፣ በስነ ልቦና ከባድ ጉዳት ውስጥ እንዳለች፣ አሁን እንኳን በእነዚህ ያለፉት ሳምንታቶች ውስጥ ከ3 ጊዜ በላይ ሆስፒታል እየገባች እየተኛች እንደምትወጣ ሁኔታዎቹን እሱም እያየ እንደሆነ አስረድተን ያለውን ነገር በህጋዊ መንገድ ትዳር በሚፈቅደው ልኩ በቃ ፍቻቸው መስማማት የማይችሉና የማይኖሩ ከሆነ በፍቺው መሰረት እንዲቀጥሉ፣ ካልሆነ ደግሞ ይሄ የሚለው ነገር አግባብ እንዳልሆነ ያንን ለማስረዳት ተሞክሯል። ክስ ከሷታል። ፍርድ ቤት ያለውን ነገር ይሄንን መውሰድ አለብኝ በሚል ለማሳገድ ክስ ከሷል። መጥሪያ ተሰጥቷታል። የተባለው እዛ ላይ ያለው ነገር ትክክል አይደለም። የተሰጣትን መጥሪያ ወስዳ ፍርድ ቤት ቀርባለች። ፍርድ ቤት በቀረበችበት ሁኔታ ላይ ነው ድጋሚ ደግሞ እዚህ ጋር ሚዲያ ላይ ሌላ አይነት ነገር የተነሳው ማለት ነው። ስለዚህ ውድ ተመልካቾች፣ አድማጮች፣ ታሪኩ ከሞላ ጎደል highlight ኡ ይሄንን ይመስላል። ሌላ ዝርዝር ጉዳዮች ውስጥ አንገባም፣ ምክንያቱም የባለትዳሮቹ የግል ገበና ስለሆነ ማለት ነው። ይሄንን በተመለከተ እንግዲህ በዚህ ታሪክ ላይ ቀዳሚውና መቅደም ያለበት ነገር የህፃኗ የሄቨን የፍትህ ጉዳይ ነው። ይህች ሴት ወደ ሚዲያ ስትመጣ ምንም ነገር ከኢትዮጵያ ሕዝብ የጠየቀችው ነገር የለም። ፍትህ ለልጄ ይሰጠኝ ብቻ ነው። ይሄንን ጥያቄ ነው ይዛ የመጣችው። በሀገራችን ባህል መሰረት ሁሉም ሰው በግል የፈቀደውን ማስተዛዘኛ ሰጥቷታል። ይሄ የግለሰቦቹ የግል ፈቃድ ነው የሚሆነው። በአጭሩ ግን እያስተናገደች ያለችው ማስፈራሪያ ከወንጀለኛው ቤተሰቦች ብቻ ሳይሆን ከልጇ አባትም ጭምር ነው እና በዚህ ሰዓት ሲስተር አበቄለሽ ያለችበት የደህንነትና የጤና ሁኔታ እጅግ አሳሳቢ ነው። ይህንን ለመጠቆም እንፈልጋለን። ከዛ በተረፈ እንግዲህ ፍትህ ለሄቨን እንላለን። የአዲስ አበባ መስተዳድር የምትኖርበት ክፍለ ከተማ ወረዳ ጉዳዩን ግራና ቀኙን መርምሮ ያለባት የደህንነት ስጋት ግምት ውስጥ ስለወደቀ የምትኖርበት ህንፃ ስር ክትትሎችን አድርጎላታል። በእሷ ስም እናመሰግናለን። በዚህ ጉዳይ ላይ ቀዳሚውና ሊተኮርበት የሚገባው የህፃናት ጥቃት ሰለባ መሆንና እዚህ ጋር በታሪኩ ላይ የመጣችው የህፃን ሄቨን ፍትህ ጉዳይ፣ ፍትህ ለሄቨን እያልን የዛሬውን በዚህ እናጠናቅቃለን። እናመሰግናለን።
ሀሳባችሁ እንዲከፋፈል፣ የትኛው ነው እውነታው፣ ማን ነው እውነት የተናገረው፣ እንትና ዋሽታለች፣ አብቄለሽ ዋሽታለች፣ አዋተ ዋሽቷል ያላችሁ በጣም ግራ እንደገባችሁ ገብቶኛል። ግን መጀመሪያ አብቄለሽ ወደ እዮሃ ሚዲያ ስትመጣ የጠየቀችው ነገር ምን ነበረ? ለልጄ ፍትህ እንዲገኝላት እፈልጋለሁ ነው ያለችው። እና social media ላይ ያ ሁሉ ሰው የተነቃነቀው፣ ያ ሁሉ ሰው ያወራው፣ ያ ሁሉ ሰው ቪዲዮ የሰራው ለአቶ አወትና ለወይዘሮ አቢጌለሽ አልነበረም። የሰው ሁሉ ጩኸት ምን ነበረ? Justice for ሄቨን ነው። ሄቨን ፍትህ ያስፈልጋታል። ሰውነቷ ተተልትሎ፣ አፏ ውስጥ አሸዋ ተከቶባት፣ በሁለቱም በኩል የተደፈረች የ7 ዓመት ልጅ ነች። ለእሷ ነው ሰው ሁሉ ሲጮህ የነበረው። እና አሁን የሚያስቸኩል ነገር የለም። አወትን ለመደገፍ፣ አብቄለሽ ለመደገፍ፣ እኛ የምንፈልገው ለሄቨን ፍትህ ይሰጣት። ህይወቷን የቀማት ሰው ትክክለኛ ቅጣቱን ያገኝ ነው። ስለዚህ ከጥቅምት 21፣ ካልተሳሳትኩኝ 21 ወይ 22 የይግባኙን እንትኑን ከታየ በኋላ፣ ለሰውየው የሚወሰንለት ነገር ከታየ በኋላ ስለ አቶ አወትና ስለ ወይዘሮ አብቄለሽ ማውራት ይቻላል። እኛ እያወራን የነበረው ራሷን defend ማድረግ ማትችል፣ ራሷን protect ማድረግ ማትችል፣ በስነ ስርዓት እንኳን ሀሳቧን ገልጻ መናገር ማትችል ለ7 ዓመቷ ሄቨን ነው። ለእሷ ነው ፍትህ የሚያስፈልጋት። ስለዚህ ያኔ እንደዚህ ያልኩት ቆጭቶኛል፣ እሱ ትክክል ነው፣ እሷ ዋሽታለች አይደለም። አሁንም ልባችሁ እንዳይሽር፣ ልባችሁ እንዳያመነታ፣ እየጠየቃችሁ የነበራችሁት፣ እስካሁን ድረስ ስታወሩ የነበሩት ስለ 7 ዓመቷ ሄቨን ነው። ስለዚህ ሰዓቱ ደርሷል። እስካሁን ድረስ ታግሰን አይደለም? እስካሁን ድረስ justice for ሄቨን የተባለ አይደለም? So አሁን የቀረው 3 ሳምንት ምናምን ነው። ስለዚህ ልባችሁን ጠብቁ። አሁንም ድምፅ ሁኗት፣ አሁንም አግዟት። Justice for ሄቨን በሉ። እግዚአብሔር ደግሞ ይርዳን። ከዛ በኋላ ስለ ሁለቱም interview ዎች ይሄ እንደዚህ አለ፣ ይሄ እንደዛ አለ እየተባለ ይወራል። አወትና አብቄለሽ ከ18 ዓመት በላይ የሆኑ፣ ቤተሰብ የመሰረቱ፣ ነገሮችን ማገናዘብ የሚችሉ ሰዎች ናቸው እና እንደ ሁለት ባለትዳር ግጭት ሊኖር ይችላል። ግጭታቸውን ደግሞ ከሄቨን ጉዳይ ጋር እንዲያምታቱብን አንፈልግም። ስለዚህ አሁንም ፍትህ ለሄቨን።
እውነት ነው። ሁላችሁም እንግዲህ comment ላይ ፍትህ ለሄቨን እያላችሁ እየጻፋችሁ እለፉላችኋለሁ። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።